አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዩቲዩብ ቤተሰቦቻችን እንደምን አላችሁ? ደህና ነን አልሐምዱሊላህ። ዛሬ እንግዲህ በእህታችን ቤተሰብ ከች ብለናል ዩቲዩብ ላይ። እናም ዛሬ ይዘንላችሁ የመጣነው ነገር እንነሷ ከእነሱ ቤት እጄ ተዋውቀናል። ስንተኛ ክፍል ነሽ? እሺ።
እኔ አምስተኛ ክፍል።
Wow ማሻአላህ። ምን መሆን የምትፈልጊው?
እኔ ሳድግ ዶክተር ነው።
እኔን ታክምኛለሽ?
አዎ።
ልታመምና አዎ የልጅ ልታመሚ ታክምሻለሽ። እሺ። እናትሽን በሳምንት እንዴት ታወሪያታለሽ?
አረ ሁሌ ነው የማወራት።
ሁሌ ታወሪያታለሽ? በ video call?
አዎ።
እያየኋችሁ ነበር ቅድም ስገባ እያወራችሁ ቪዲዮ ነበርና በጣም ቆንጆ ነሽ።
አመሰግናለሁ። አንቺም ታምሪያለሽ።
ቅድም ለምን አለቀሽ? ቅድም ለምን አለቀሽ?
እኔ እናቴ ሲከፋት
እሺ አሁን ምን ማድረግ ነው የምትፈልጊ? ምን ማድረግ ትፈልጊያለሽ?
ምን ማድረግ እኔ የምፈልገው እናቴ እዚህ እንድትመጣ ነው የምፈልገው።
ትመጣለች ኢንሻአላህ። ቁርአን እሳ ስንት ልጅ ደርሳል ማለት ስንት ማን ደርሳል? Wow ማሻአላህ። ስታከትሚ ምናምን ደግሞ ቶሎ ታከትሚያለሽ።
እናቴ ብትመጣ ማድረግ የምፈልገው ነገር እኔ እየሰራሁኝ እሷን ያኖራታል።
እኔ ትሰራለሽ ግን ቆይ ለምሳሌ ማለት ነው አንቺ እናትሽን የምትመስዪው በጣም ቆንጆ ናት እናትሽ በነገራችን
በፍንጭታችን ነው።
አፍንጫችን አፍንጫችን ስኔ እናንተ ይመሳሰላል። ዘር ይቆጠርልኝ አይመስል እንደ አፍንጫችን
ይመሳሰላል።
እሺ አሁን ትምህርት ስትሄጂ ማን ነው የሚሸኝሽ?
በሰርቪስ ነው የምንሄደው።
ወንድምሽም አንቺም አንድ ትምህርት ቤት ናችሁ? ወንድምሽ ጋር ትጣላላችሁ እንዴ? ያናድድሻል?
አንዳንዴ።
ሁለታችሁ ግን ቆንጆ ናችሁ።
ተንኮለኛ የሆነ ቲቪ እያየን እያለ remote
ይቀማሻል remote።
አለ እኔ የምፈልገው ቻናል ላይ ካደረግኩት በኋላ እሱ ይመጣና remote ኡ እንዲህ ብዬ እኔ ሳፈጥ እሱ ምንጥቅ ያደርግና እየሮጠ ሽንት ቤት ይገባና በሩን ቁልፍ ያደርገዋል።
እሺ የት ማለት ምን አይነት ጨዋታ መጫወት ትፈልጊያለሽ? ማለት የት መሄድ ደስ ይልሻል? ማለት አዲስ አበባ ውስጥ ላይ ብሄድ የምትይው ነገር ማለት በቃ ብዝናናበት የምትይው ቦታ ምንድን ነው?
ገስት።
ገስት ሞል ገስት በቃ አሁን 10,000 ስንገባ ማለት ነው በእናንተ ቻናል ገስት ወስድሻለሁ፣ ሌላም ቦታ ወስድሻለሁ። ገስት ምኑ ደስ ይልሻል መጫወቻው?
ያው ሁሉም ነው።
ሁሉም ነገር በቃ እንጫወታለን።
እንግዲህ ተመልካቾቻችን እንወዳችኋለን። ቻው።
ውድ ቤተሰቦቻችን 10,000 ከ10,000 በላይ እንደምታስገቡን እተማመንባችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ
ወራህመቱላሂ ወበረካቱ። ውድ ዩቱብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ዛሬ የመጣሁበት አንድ ሰው ላመሰግን፣ አንድ ሰው ሳይሆን ብዙ ሰዎች ላመሰግን ነው የመጣሁት። እነሱም እነማን ናቸው መሰላችሁ? ፈኪሾ እንዲሁም አብረዋት ያሉት ጓደኞቿን ማለት ነው። በዚህ አጋጣሚ ላመሰግን ነው የመጣሁት። ሂዳ ማለት ነው ልጆቼ ጋር አሉበት ድረስ ሂዳ ከነ ጓደኞቿ ኬክ በመያዝ እንዲሁም የተለያየ ነገር በመያዝ ማለት ነው ጠይቃለኝ ስላየችልኝ ደስ ብሎኛል። ደስ ስላለኝ እኔ ደግሞ ምስጋና ነው ይችን ቪዲዮ የሰራኋት። በጣም ነው የማመሰግነው እህቴ። እኔ ደውዬልሽ እባክሽ ሂጂና ይሄ ልጆቼ ምናምን ስላልኩሽ አንቺም ደግሞ ማለት ነው እሺ ብለሽ ተቀብለሽ ስለሄድሽ እጅግ በጣም አርጌ ነው የማመሰግንሽ። አንቺንም ጓደኞችሽንም በሙሉ ማለት ነው። በጣም ቅን ልጅ ነሽ። እውነት ለመናገር አንድ ሰው የሰውን ብዙ ሰው እኔ አሁን ለምሳሌ እንደዚህ በውስጥ እጠይቃለሁ ማለት ትልልቅ ዩቱበሮችን ምናምን እንደዚህ share አድርጉልኝ ምናምን ብዬ ጠይቃቸዋለሁ። ግን መጀመሪያ ሀሳቤን ስጽፍላቸው በዛው አይመልሱልኝም በአብዛኞቹ ማለት ነው። እሷ ግን የመጀመሪያ እንደደወልኩላት እንደዚህ እንደዚህ አግዥኝ ልጆቼን ብዬ ስላት፣ ኧረ በእኔ ከሆነ ምንም ችግር የለውም፣ እውነት ለመናገር ምንም አይነት ችግር የለውም፣ እረዳሻለሁ፣ ያሉበት ቦታ ድረስ እሄዳለሁ በማለት አሉበት ቦታ ድረስ ብዙ ነገር አድርጋ ጊዜዋን ሰውታ፣ ምናልባት ስራ ሊኖራት ይችላል፣ የተለያየ ነገር ሊኖራት ይችላል። እሱን ሁሉ በመተው ሂዳ ስላየችልኝ እውነት ለመናገር እጅግ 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 አድርጌ በጣም ነው የማመሰግነው ማለት ነው። አንዳንዴ የሆኑ ሰዎች ወደ ላይ famous ናቸው ወይ ደግሞ ትልልቅ YouTuber ኦች ናቸው ሲባል ታናናሾቻቸውን አይመለከቱም። እሷ ግን እንደው በእኔ ከሆነ በተሳካ የፈለግሽውን ሁሉ አደርጋለሁ፣ ለሌላም ጊዜ ልጆችሽን እየሄድኩ እጠይቃለሁ ብላ ከልጆቼ ተዋውቃ ልክ ብዙ ጊዜ እንደምታውቃቸው ነገር ልጆቼ ራሱ ተደስተው ነው የተመለሰችው ማለት ነው። እና እውነት ለመናገር እንዳላችሁ ያላችሁትን ጀማውን ሁላችሁም ሄዳችሁትን እጅግ አድርጌ አመሰግናለሁ። ምንም አይነት ስኬት ከፈጣሪ ነው፣ በነገራችን ላይ ሰበብ ነው። ሰበቡን ስላደረሽልኝ እጅግ አድርጌ አመሰግናለሁ። ነገሮች የሚሳኩት በፈጣሪ ነው፣ ግን ያው ሰበብ ማድረስ የሚባል ነገር የለም። ለዛ ነው። ስለዚህ ልሻለሁ እህቴ፣ በጣም እጅግ እጅግ አድርጌ ነው የማመሰግንሽ ሄደሽ ስለጠየቅሽልኝ። አላህ ጀዛሽን ይክፈልሽ። ደግሞ ትልቅ ቦታ ደርሰሽ ከዚህ በበለጠ አሁን ካለሽበት በጣም ትልቅ ቦታ ደርሰሽ እውነት ለመናገር የሆነ ሰዎችን የምትረጂ እጅግ ምርጥ ሰው እንድትሆኚ ምኞቴ ነው። አንዳንዴ ሰዎች ጥሩ ቦታ ደረስን ብለው ሲያስቡ ሰዎችን አይመለከቱም እና እባክሽን በዚሁ ቀጥይበት መልካምነትሽን። ይሄ የኔ መልእክት ነው። በተረፈ ውዶችዬ፣ ሌሎቻችሁ ደግሞ ተከታዮችም ሆነ ሌሎችም ማለት በቅንነት እየገባችሁ አበርታቱኝ። ምንም የሚከፈል ነገር የለም። የእውነት ነገር ለመናገር አንዳችን ለአንዳችን ብንተባበር ምንም አይነት ችግር አያመጣም። እንደውም بالعكስ መተባበር ስንተባበር ብዙ ነገርን እንገፋለን፣ ብዙ ነገርን እናሸንፋለን። ለምሳሌ በብዛት ስደት ላይ ያለነው እኛ የመዳም ቅመሞች ለምንድን ነው የማንተባበረው? ሌሎችን ስናበረታታ፣ ሌሎች ቤት ብዙ ነገር ስናደርግ እንታያለን። ግን አሁን አንድ የመዳም ቅመም አገሯ ገብታ YouTube ወይ የሆነ ነገር ስትሰራ እሷን ገብተን አናበረታታም። አብሽሪ የኛ ጀግና፣ አንቺ የስደት ጓደኛችን ነሽ ብለን ወደዛ ጎራ አንልም። ብዙ ጊዜ ፍቅር ፍቅር ለሚያጫውታቸው፣ ውሸት prank ለሚሉ ሰዎች ነው የምናበረታታው። ስለዚህ የእኔ መልእክት በዚህ አጋጣሚ ከስደት የተመለሱ እህቶቻችንንም በዚህ አጋጣሚ እናበረታታ፣ መልካም እንስራ። መልካም መስራት ለራሳችን ነው እላለሁ ሁልጊዜ ማለት ነው። እኛ መልካም ስንሆን፣ እኛ ለሌሎች ጥሩ ነገር ስንሰራ የግድ በብር መሆን የለበትም። ማለት በተለያየ ነገር አቅማችን በሚችለው እኛ ባለን ችሎታ ከረዳን፣ ሌሎችን ካገዝን እኛ ደግሞ ፈጣሪ ያግዘናል። ስለዚህ ሁላችንም እኛ ስደት ላይ የምንኖር የመዳም ቅመሞች ራስ በራሳችን ስንተባበር ምን ይላሉ መሰላችሁ? ድር ቢያብር አንበሳ ያስር ይባላል አይደል? ስለዚህ ራስ በራሳችን እየተባበርን እንትን እንበል እላችኋለሁ። ማለት የምንፈልግበት ቦታ መድረስ እንችላለን። ስለዚህ አበረታቱን። ማለት በዚህ አጋጣሚ ከስደትም የተመለሱ እህቶችን ቤት እየገባንም እናበረታታችሁ። እኛም ነገ የእነሱ ዕጣ ፈንታ ስለሚደርሰን እና ደግሞ ሁልጊዜ እንበረታታ። ራስ በራሳችን ያገኘነውን ቤት ገብተን ብንኮምት ብናይላቸው መልካምነት ለራስ ነው። ስለዚህ እንተባበርላችኋለሁ። ይሄ የኔ መልእክት ነው። እንሻላ ደግሞ አላህ ብሎ እኔ ደግሞ ከልጆቼ ጋር እንዳያችኋቸው ልጆቼ ከእነሱ ጋር እንድገናኝ የእናንተም ጸሎት እንዲሁም ደግሞ የተለያያችሁ ኢትዮጵያኖች ዱዓ አድርጉልኝ። ሁሉም እናቶች በተለይ ስደት ላይ ልጆቻቸውን ተለይተው የመጡ እናቶች ሁሉንም ቢሆን በዚህ አጋጣሚ ጀግና ናቸው። እውነት ለመናገር ብዙ ዋጋ ከፍለው ነው የሚኖሩት። እዚህ ጋር ናፍቆት አለ፣ እዚህ ጋር ብዙ የምንዋጋቸው ብዙ አይነት ሀሳቦች፣ ጭንቀቶች አሉ። እነዛን ተወጥተን ስለኖርንላቸው ለልጆቻችን እኛ ለራሳችን ጀግና ነን ብዬ ነው የማስበው ወላሂ። ስለዚህ በስደት ላይ ልጆቻችሁን ተለይታችሁ ወይም ደግሞ የምትኖሩ እናቶች እናንተ ለየት ያላችሁ ጀግኖች ናችሁ ብዬ ነው የማስበው። ብዙ ነገር እንችለን፣ ብዙ ናፍቆት አለ፣ የልጆች ብዙ ብዙ ነገር አለ። እነዛም ችለን ስለምንሰራ እኛ እውነት ለመናገር ጀግኖች ነን ብዬ ነው የማስበው። ልጅ ፈታኝ ነው እውነት ለመናገር ናፍቆቱ አይቻልም። እያደጉ ሲመጡ እናስፈልጋቸዋለን ብዙ ብዙ። ስለዚህ እባካችሁን አበረታቱን። ከልጆቻችን ጎን አላህ እንዲመልሰን ደግሞ ይህ የእኔ ዱዓ ነው። እንሻላ ሙስሊሞች በዱዓ ክርስቲያኖች በጸሎት እንበረታታ። አላህ ለሀገራችን ያብቃን። ሀገራችንንም ደግሞ ሰላም እንዲያደርግልን የሁል ጊዜ ዱዓዬ ነው። ሁላችንም በዱዓ አገር ሰላም ሲሆን ነው ሁሉ ነገር የሚያምረውና ሰላም እንዲሆን በዱዓ እንረሳሳ እላችኋለሁ። ስለነበረኝ ቆይታ እጅግ እጅግ አድርጌ አመሰግናለሁ። ስለተከታተላችሁን አመሰግናለሁ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።